ከዚህ በኋላ በየትኛውም ህይወቴ ውስጥ አልፈልግሽም። እሺ?
ንዴትሽ ለቀቀሽ እንዴ እማዬ?
ገና ነኝ። ፈጣሪ ሆይ ጭንቅላቴ ሊፈነዳ ነው። እስኪ ማበጠሪያሽን አምጪው። ሲቤል የእኔ ልጅ፣ እስኪ እውነቱን ንገሪኝ። ይህንን ዩጊት የሚባል ልጅ ማግባት ትፈልጊያለሽ?
አሁንም እየጠየቅሽኝ ነው እማዬ? አዎ እፈልጋለሁ፣ አፈቅረዋለሁ። ታውቂያለሽ።
አውቃለሁ አውቃለሁ። እንዲሁ ደስ ስለማይለኝ ነው። እንዴት ቆንጆ ልጅ ናት ያለችኝ ውዴ። አንቺ ነጭ ቀሚስ ለብሰሽ ለማየት የማላደርገው ነገር የለም። ልክ ተረት ላይ እንዳሉት ልዕልቶች ለብሰሽ አምሮብሽ ነው ማየት የምፈልገው
ኦ
እና ቆንጆ ጎጆ ስትሰሪ ማየት፣ ከዛ ደግሞ ቆንጆ ቆንጆ ልጆች ስትወልጂ ማየት።
እማዬ ተይ እባክሽ፣ በቃሽ። ከአሁኑ ማልቀስ ከጀመርሽ ታዲያ የዛኔ ምን ልናደርግ ነው?
ሲቤል ይሄ ውዴ፣ አሁን አዳምጪኝ። ታውቂያለሽ እስካሁን ድረስ ምንም ነገር ሁለቴ እንኳን እንድትጠይቅኝ አድርጌ አላውቅም እና አንቺን መጉዳት አልፈልግም። ግን ስሚኝ፣ ያንን ዩጊት የሚባል ልጅ ካገባሽው እኔ ልሙት መቼም ቢሆን ይቅር አልልሽም።
እማዬ ስሚኝ፣ እባክሽ ስሚኝ፣ እንደዚህ ብለሽ አትማይ። ምክንያቱም አየሽ ዩጊትና እኔ መጋባት አለብን እና በዚህ ነገር እንድትደግፊኝ እፈልጋለሁ እማዬ እባክሽ፣ ምክንያቱም አማራጭ የለንም። እሺ።
ግን ቆይ አንዴ፣ ምን ማለት ነው አማራጭ የለም? አልገባኝም። ለምንድን ነው እሱን ማግባት ያለብሽ ሲቤል? ኦ እያስፈራራሽ ነው እንዴ? ይሄ ሰው ሽጉጥ ደቅኖብሽ ነው እንዴ? እኔ ውድ ንገሪኝ ሲቤል። አይሆንም፣ ሊሆን አይችልም።
አይ አይደለም እማዬ፣ ቆይ ምን ሊሆን ይችላል?
ሲቤል የኔ ውድ
ምን?
ምንድን ነው አርግዘሻል እንዴ? የኔ ውድ ሲቤል፣ ይህንም ማመን አልችልም። ኦ ፈጣሪ! ውይ ምስኪን ልጅ፣ የእድለ ቢስ ልጅ። ውይ
ተረጋጊ ተረጋጊ። ምንም አይደለም እማዬ፣ ምንም አይደለም። ስለ እኔ አትጨነቂ፣ አታስቢ እማዬ። ሁሉም ነገር ይስተካከላል። ዩጊት መቼም ቢሆን እኛን አደጋ ውስጥ የሚጥል ነገር አያደርግም። እሺ፣ ቃል ገብቶልኛል። አንቺ ብቻ ስርዓት ያዢና እባክሽ ፊት አትንሺው። እሺ እማዬ፣ እባክሽ።
እሺ እሺ። ግን ይኸውልሽ የኔ ውድ አሁን እንዴት ነው? እስኪ ንገሪኝ። ማለቴ አሁን ነገሮች ይቀየራሉ። ውይ ሲቤል፣ ውይ ፈጣሪ፣ ብዙ መዘጋጀት እኮ አለብን። አሁን ግን የሚሰማሽ ነገር አለ የእኔ ቆንጆ ልጅ? ወይ ጉድ ጉድ ፈላኩ።
እማዬ
ውይ አይ ምን ነው ብትነግሪኝ የኔ ቆንጆ ልጅ።
Surprise ነው እማዬ።
ስማኝ፣ ከዚህ በኋላ የአሰራር የሚሄደው በእኛ በኩል ነው። አሰራሩን በአጠቃላይ እንቀይረዋለን እና ጎን ለጎን ለስራው የሚሆነውን አካሄድ እነድፋለን። ስለዚህ ነቃ በሉና አይናችሁን ገልጣችሁ ተንቀሳቀሱ። ምንም አይነት ስህተት እንዳትሰሩ እሺ? ተግባባን? እና ደግሞ ኤሚርን እየተከታተላችሁት።
ከሀገር ልትወጣ ነበረ ወንድሜ። እና አሁን የምንጠቀመውን አሰራር ስለመቀየር እያወራ ነው። ስራውን ልናቆም አልነበረም እንዴ ዩጊት?
ምን ነው ሰሊም? ምን ነው ችግር አለ እንዴ?
ምን ችግር ይኖረዋል ብለህ ነው ወንድሜ?
እይ ድጋሚ አልጠይቅህም። ችግር ካለብህ አሁን ተናገር። መናገር ያለብህን ተናገር።
አለ ወንድሜ፣ ተመልከተኛ አለ። አዎ ችግር አለ።
ጥሩ እሺ፣ ቀጥል።
ኤሚር ቅጂውን ለአቃቢ ሕጉ እስከሚሰጥ ድረስ 48 ሰዓት ሰጥቷል አይደል? እና ምን ተፈጠረ? ኩብራና ሕፃኗ አብረው ሊሄዱ ነበረ። ስለዚህ ትልቁ ጥያቄ ይሄ ነው። እኛ እንዴት ነው የምንሆነው? ይህንን አስበዋል? አንተ ከጠፋ በኋላ እኛ ምንድን ነው የምናደርገው?
ስለዚህ ችግር ይሄ ነው።
አዎ ይቅርታ ወንድሜ፣ ግን በዚህ ነገር በጣም ተጨናንቀን ነበር። ኤሚር ደሪያን ለምርመራ ወስዷት ነበር እና ይሄንን ነገር አይረሳውም። አንድ ላይ አንተንም እኛንም አይምረንም። መጀመሪያ የምንገባው እኛ ነን።
ደሪያ አውርታ ቢሆንስ ኖሮ?
ደሪያ መቼም አትናገርም።
ታዲያ እስከ መቼ ነው እንደዚህ የምንሆነው? ቆይ እስኪ ንገረኝ።
እስከ መጨረሻው ድረስ ነው ወንድሜ፣ እስከ መጨረሻው ድረስ፣ በዚህም ሆነ በዛ ነገሮች እስኪያልቁ ድረስ። አሁን ቆይ አልገባችሁም? እኔ ከጠፋው ሲቤልን አፏን ለማዘጋት ይገሏታል እና ሳልጠፋ ደግሞ ከስራው ልውጣ ካልኩ እኔንም ይገሉኛል፣ እናንተንም እንደዛው። ስለዚህ አሁን ምን ይሁን? ምን ማድረግ ይቻላል? የፒራሚዱ ጫፍ ላይ እስክንደርስ ድረስ ጉዞአችንን እንቀጥላለን ማለት ነው። አሁን ወደ ኋላ መመለስ የለም። ስለዚህ አሁን ልጠይቃችሁ እና ድጋሚ አልጠይቃችሁም። ስለዚህ በስርዓቱ አዳምጡኝ እሺ? ከእኔ ጋር ናችሁ ወይስ አይደላችሁም? ምክንያቱም የመንገዱ የመጨረሻ መውጫ ይሄ ነው። ስለዚህ ወስኑ እና ምንም ነገር ቢፈጠር አብራችሁኝ ቆዩ፣ አለበለዚያ ደግሞ ሂዱ።
አብረን ነን ዮጊት። አሁን ወደ ኋላ መመለስ የለም።
እንኩ፣ ይሄንን ለእናንተ ነው ያዘጋጀሁት። እኔ ከሄድኩ ከ2 ቀን በኋላ ከሀገር ትወጡ ነበር። አዎ፣ ፓስፖርታችሁ እና የሂሳብ ቁጥሮች ገባችሁ? እኔ ሁለታችሁን መቼም አልተዋችሁም። እሺ ወንድሞች።
ስለመጣ አመሰግናለሁ።
ከእኔ ምንድን ነው የምትፈልገው?
Memory ውን ተሰርቀናል። ሌላ የሚጠቁመኝ ነገር እፈልጋለሁ። ውስጥ አዋቂ እፈልጋለሁ።
እኔ አሁን ከጨዋታው ወጥቻለሁ። እይ፣ ቢቆይም memory card ኡን ያመጣውልህ እኔ እንደሆንኩ ማወቃቸው አይቀርም። በሚቻለው ፍጥነት ከዚህ ሀገር መውጣት አለብኝ። ግን ሌላ መረጃ ሊሰጥህ የሚችል ሰው አውቃለሁ።
እንኳን ደህና መጣ።
አመሰግናለሁ።
እርቦሃል እንዴ? ምግብ ሰርቼልሃለሁ።
በልቻለሁ። አመሰግናለሁ። ደህና ደሪ።
ኢሚር፣ ይቅርታ መጠየቅ እፈልጋለሁ። ዩጊት በድጋሚ ሸውዶኛልና እሱ ማመኔ ስህተት እንደሆነ አውቄያለሁ። ግን ከምንም በላይ ያዘንኩት አንተን በመጉዳቴ ነው። ላደረግኩት ነገር በጣም ይቅርታ።
አልጎዳሽኝም። ስለመሄዳችሁ ከልቤ ተጨንቄ ነበር፣ ግን ስለማትሄዱ አሁን ምንም የሚያስጨንቀኝ ነገር የለም። ዛሬ በጣም ደክሞኛል። እሺ፣ መተኛት ብቻ ነው የምፈልገው።
ኤሊፍን አታያትም? በእርግጠኝነት አጎቷ ናፍቋታል።
ኤሊፍን ልናፍቃት እንደምችል የሚገባሽ አሁን ነው። ይዘሻት ልትሄጂ አልነበረም? አልነበረም?
ኢሚር፣
Hikayesi. Kaçırma gözünü, yutma şu sözünü, akıt gitsin zehrini. Ağlaya ağlaya öldük, ne uçurumlardan döndük. Hatırla ne olur unuttuysan, biz ne yokuşlar gördük. Açma kapıda yalnızlık, böylesi haksızlık. Biz istemezsek ayrılık yerimizi bulamaz. Açma kapıda yalnızlık, böylesi haksızlık. Biz istemezsek ayrılık evimizi bulamaz. Ne alındın ne kırıldın, anlat ne olur derdini. Yargısız infaz bu yaptığın, sevme bu kadar kendini. Ağlaya ağlaya öldük, ne uçurumlardan döndük. Hatırla ne olur unuttuysan, biz ne yokuşlar gördük. Açma kapıda yalnızlık, böylesi haksızlık. Biz istemezsek ayrılık yerimizi bulamaz. Açma kapıda yalnızlık, böylesi haksızlık. Biz istemezsek ayrılık evimizi bulamaz. Açma kapıda yalnızlık, böylesi haksızlık. Biz istemezsek ayrılık yerimizi bulamaz. Açma kapıda yalnızlık, böylesi haksızlık. Biz istemezsek ayrılık evimizi bulamaz.
ገቢ።
መብራት በርቶ ሳይ ጊዜ አልተኛም ብዬ አስቤ ነው። ሻይ ከፈለክ ብዬ ነው።
በዚህ ሰዓት ማን ነው ሻይ የሚያፈላው?
እንቅልፍ እምቢ ብሎኝ ነው። አንድ ላይ ሻይ እንጠጣ ብዬ።
እሺ፣ እንደዛ ከሆነ ልጠጣ።
ኤሚር፣ ብዙ ጊዜ አልወስድብህ፣ ግን አንድ እንድታውቅ የምፈልገው ነገር አለ። ዩጊትን ከህይወቴ አስወጥቼዋለሁ። ከእኔም ህይወት ከልጄም ህይወት። ኤሊፍ መቼም ቢሆን ዩጊት አባቷ እንደሆነ አታውቅም። አሁን ከፈለክ አባቷ የእሷ አባት አንተ እንደሆንክ እነግራታለሁ። ኤሚር፣ ምንም ቢሆን እኮ ከእሱ በላይ አንተ ነህ አባት የሆንካት እና ለራስህ ከምታስበው በላይ ለእኛ አስበሃል። ሁሉንም ነገር ረስቼው ነበር። የማልዋሻው ነገር ለአንተ ጥሩ አልነበርኩም። ድጋሚ ልታይን ካልፈለክ ይገባኛል። ግን ኤሚር፣ ኤሊፍን አትተዋት።
ኩብራ፣
ለኤሊፍ ፍቅርን አትንፈጋት። ሁሌም ቢሆን ያንተን ፍቅር ትፈልጋለች እና ስለዚህ ነገር አንድም ቃል አልናገርም፣ መቼም አልናደድም። እንዲሁ ዝም ብዬ ከፈቀድክልኝ እረዳሃለሁ።
እኔ ኤሊፍን መቼም ቢሆን አልተዋትም። እሺ ኩብራ፣ አሁን ሂጂ ተኚ፣ ደክሞሻል፣ እረፍት አድርጊ።
አይ እማዬ፣ ምን እያደረግሽ ነው? ማለቴ እንዲሁ የሙሽራ ልብስ ልናይ እኮ ነው። ምንድን ነው ይሄ ሁሉ ጸሎትና ግርግር?
ውይ ሰው ምን እንደሚል ታውቂ የለ ሲቤል? ምን ጊዜ ሙሽራ ቤት ውስጥ ስትገባ የልጅ ዝግጅት ማድረግ አለብሽ። ውይ ሲቤል፣ እስካሁን ድረስ የሙሽራ ቀሚስ የምትለብሺው ለሰዎች ለማሳየት ነበር፣ ግን በስተመጨረሻ ዛሬ ለራስሽ ልትለኪ ነው። በይ እንሂድ።
እንሂድ። ደህና አደርክ? በዚህ ጠዋት እዚህ ምን ታደርጋለህ?
መሄድ አለብን።
እንዴ የት ነው የምንሄደው?
አይ ወዴት ልትሄዱ ነው? ልትጠፉ ነው እንዴ?
እማዬ
ምን አሁን ምን አልኩኝ?
እሺ አቁሚ።
እንሂድ።
በቃ እማዬ ቻው። ስጨርስ እደውልልሻለሁ።
ግን እኮ የኔ ልጅ የሙሽራ ቀሚሱስ እንዴት ልናደርግ ነው?
አንድ ላይ ሄደን እንገዛለን። በቃ አታስቢ እማዬ። ቻውማ።
ወይ ጉድ!
ደህና አደርክ?
እንደምን አደርሽ?
ልክ ሻዩን ሳቀርብ መጣ። ና ቁጭ በል።
አሁን አልራበኝም። ኤሊፍ እንዴት ነሽ? ኤሊፍ እንዴት ነሽ?
አራበኝም የሚለውን አላምንም። ና እባክህ አንድ ላይ ቁጭ ብለን ቁርስ እንብላ።
አልራበኝም አልኩሽ ኩብራ። መሄድ አለብኝ።
አሁንም ተናደብኛል አይደል?
አልተናደድኩም። ብዙ ስራ አለኝ። በቃ ብዙ አትጨነቂ እሺ። ያን ያህል ስለ እኔ ማሰብ የለብሽም።
ግን እኮ የተኮስኩልን እንኳን ሸሚዝ አላረክም።
ከሁለታችሁ ሰሊም ማን ነው?
ለምን ማወቅ ፈለክ?
ሰላም ነው ጌታዬ። ችግር አለ እንዴ ወንድሜ?
አቃቤ ሕጉ ሊያገኘው ይፈልጋል።
ኤሚር፣ አቃቢ ሕግ ሲል አንተ እንደሆንክ ገመትኩ። መስኮቱ ጥቁር ነው አይታይም።
እንዴት ነህ ኤንደር? አንዴ ብቻችን እናውራ ሰሊም።
ኦ ፈጣሪ። እሺ፣
መልካም ቀን።
መልካም ቀን።
ሰላም ነው። ምን አዲስ ነገር አለ ክቡር አቃቢ ሕግ? ከአንተ ጋር ሰፈር ውስጥ አሊያም ቤታችሁ ስንመጣ ነበር የምናወራው። ይሄ ምንድን ነው?
ይሄ ቁም ነገር ነው ሰሊም። ውጭ ማውራት አንችልም። አንዳንድ የምጠይቅ ጥያቄዎች አሉ። ኒሃት የተገደለበት ቀን ምሽት የት ነበርክ?
ክቡር አቃቤ ሕግ፣ ቆይ ግን ይሄ ምን አይነት ምርመራ ነው? ፍርድ ቤት መጥራት ትችላለህ። ከዛም ጠበቃዬ መምጣት ይችላል አይደለም?
ሰሊም፣ ይሄ ቁም ነገር ነው። እሺ፣ ልትረዳኝ ሞክር።
ኒሃት ተገሏል እና አሁን አንዳንድ ስሞች ወደ ጠረጴዛችን ተወርውረዋል። ገባህ አይደል? ዩጊት ሲቤልን አግብቷት ሊያድናት ነው። ግን አንተ ሰሊም፣
እሺ ወንድሜ፣ እና ምን ይሁን?
የዩጊት መጥፎ ውሳኔዎች አንተ መጨረሻ መሆን የለባቸውም። በዛ ላይ አሁን በቂ ገንዘብ አለ አይደለም እንዴ?
ኤሚር፣ ከእኔ ምን ፈልገህ ነው ወንድሜ?
መረጃ።
አሃ መረጃ።
አንተ መረጃ ሰጠኝ፣ እኔ ደግሞ ከዚህ ነገር አስወጣሃለሁ።
ኤሚር፣ ዩጊትን አሳልፌ አልሰጥህም።
ይዘው የምጠፋው 6 ሚሊዮን ዶላር እሰጥሃለሁ። ከኒሃት የጠፋው ገንዘብ ሙሉን 6 ሚሊዮን ዶላር። አይ የዚህ መንገድ መጨረሻ ከዚህ በኋላ እስር ቤት አይሆንም፣ መቃብር ነው ሰሊም።
ማን ነው?
እኔ ነኝ ወይዘሮ ነሪማን።
ግቢ ደሪያ ግቢ። እንኳን ደህና መጣሽ ውዴ። ነይ ግቢ ግቢ።
አመሰግናለሁ።
ይኸውልሽ እንግዲህ ቤቴን እያጸዳዳሁ ነበር። እንግዲህ ይቅርታ አድርጊልኝ እሺ።
ኧረ ምንም አይደል፣ ችግር የለውም።
ነይ ቁጭ በይ ነይ።
ሙሽሪት የለችም እንዴ?
ስለዚህ አንቺም ጥሩን ዜና ሰምተሻል ማለት ነው?
ሰምቻለሁ። ኩብራ ነገረችኝ እኮ። ቆይ ግን ድንገት ከየት የመጣ ሰርግ ነው ወይዘሮ ነሪማን? ልጅቷ ምን እያደረገች ነው?
አይ እኔ ምን አውቃለሁ ደሪያ። ሲቤል ምን ለማድረግ እየሞከረች እንደሆነ መረዳት እየከበደኝ መጥቷል።
እውነቱን ለመናገር እኔም በጣም እየከበደኝ ነው። ማለቴ መጀመሪያ ፍቅር ይዟት ነበር፣ ግን አሁን እያት እና ኩብራ ደግሞ በጣም ታሳዝናለች። ማለቴ ከዩጊት ጋር አብረው ውጪ ሊሄዱ ነበር። ለዚች ምስኪን ልጅ እየሆነ ያለው ልክ አይደለም። ቆይ አንቺ ስለምንድን ነው ምንም ነገር ያላልሽው ወይዘሮ ነሪማን? ልጁ አደጋ ነው ብለሽ ታስቢ አልነበር እንዴ? ዩጊትን አትወጂውም ነበር ትዝ ይለኛል። ምን ተፈጠረ? ገንዘብ ስላለው ነው?
ተይ ተይ፣ እንዳልወለድሽ በጣም ታስታውቂያለሽ። ዝም ብለሽ የመጣልሽን አታውሪ ደሪያ። እሷን ለትዳር ከሰጠሽን ዓለምን እንሰጥሻለን ቢሉኝ እንኳን የሲቤልን አንድ ዘለላ ጸጉር ለሚጎዳ ሰው አሳልፌ የምሰጣት ይመስልሻል? ንገሪኝ። ቆይ እንደዛ ነው የምታስቢው ደሪያ? ምን ማድረግ እችላለሁ? መጋባታችንን ተቀበይው አማራጭ የለሽም አሉኝ። ማለቴ ምን ልበላቸው? እኔ ምንስ እፈጥራለሁ?
በግድ እንድትቀበዩ አደረጉሽ? እንዴት?
እንዴት ማለት ምን ማለት ነው? አሁን አትቀልጂ ደሪያ። መቼስ አሁን እየተፈጠረ ያለውን ነገር ታውቂዋለሽ።
እኔ አላውቅም።
ኧረ እባክሽ አታውቂውም? ውይ ደሪያ አልገባሽም እንዴ? ዩጊት ምስኪኗን ሞኟን ልጄንም ሸውዷታል። ደሪያ የኩብራ ታሪክ አሁን ደግሞ በአይኔ በሲቤል ተደግሟል። አይገባሽም እንዴ? ኡፍ! ልጄን የሚያገባት ብቻችንን ልጅ እንዳናሳድግ ነው። አየሽ፣ ለዛ ብሎ ነው ደሪያ። ምስኪኗ ልጄ ላይ ምን እየተፈጠረ እንደሆነ ታምኛለሽ? ውይ በወሬ አስኩሽ። ቆይ ሻይ ላፍላና እንጠጣለን። ከዛ እንቀጥለዋለን። መጣሁ።
ምን እየተፈጠረ ነው? አንተ ምን ፈልጎ ነው?
ያው ኤሚር ሁሌ እንደለመደው ነው። አይንደር ዩጊትን እንድንከዳው ምናምን ከዚህ ስራ መውጣት እንዳለብን በቃ እንደተለመደው። በል ፍጠን፣ ሱቁን ዝጋው፣ ስራ አለን እኮ።
እዚህ ምን እናደርጋለን ዩጊት?
እዚህ ነው የምንኖረው። ከነ ዕቃው ነው የተከራየሁት። የሚጎል ነገር ካለ ይህ
በጣም ቆንጆ ቤት ነው፣ ግን ትንሽ ለሁለታችን ብቻ ትንሽ አይተልቅብንም?
ያው እንግዶች ይኖሩናል አይደል እንዴ? ይሄንን ውሰጅ። ዛሬ የሙሽራ ቀሚስ ግዢ።
ገንዘብ አያስፈልገኝም ዩጊት፣ አመሰግናለሁ። የሚሰራበት ቦታ አሰራዋለሁ። አታስብ፣ በትንሽ ቀን ውስጥ ያደርሱታል።
ሲቤል ስሚ፣ እኔን ለማናደድ አትሞክሪ። ቀሚስ ግዢ ነው ያልኩሽ። ነገ ነው የምንጋባው።
ነገ ግን አብደሃል እንዴ ሰውዬ?
ኦ አምላኬ፣ ትዕግስቱን ስጠኝ።
ማለቴ ዩጊት ገና ቦታውን አልወሰንም እኮ፣ የሚጠራውንም ሰው ራሱ አልጻፍንም። ማለቴ ቤተሰቦቻችንን ሰርጉ ላይ መጥራት ብንፈልግስ?
አንቺ እስካሁን የትክክለኛ ሰርግ መስሎሻል አይደል? እንደዛ ነው የምታስቢው? ሲቤል ዓይንሽን ግለጭ እንጂ። ይኸውልሽ ነገ እኔና አንቺ አቶ ሀኪ ቤት እኔና እሱ ያስፈልጋሉ ብለን ባሰብናቸው እንግዶች ፊት እንጋባለን። ገባሽ? ስለዚህ አንቺ የሙሽራ ቀሚስሽን ከመግዛት ውጪ ምንም ነገር ውስጥ እጅሽ አይገባም። እሺ ተግባባን?
ይኸውልህ ስማኝ አቶ ዩጊት፣ እያገባው ሊሆን ይችላል፣ ግን ባሪያህ አይደለሁም።
ይኸውልሽ እውነት እልሻለሁ፣ አሁን ከአንቺ ጋር መከራከር አልፈልግም። ስለዚህ ለምን እሱን ጉልበትሽን አጠራቅመሽ የሙሽራ ቀሚስሽን ብትገዢ አይሻልም?
እኔን እንደሱ ማናገር አትችልም ዩጊት። እኔ ከአንተ ትእዛዝ ከሚቀበሉት ሰዎች ውስጥ አንዱ አይደለሁም።
ምን ነው እነሱን በሆንሽ ኖሮ እንዴት በእነሱ ልተካሽ? ይሁን መቼም ቢያንስ እኔ ላይ እንዳንቺ አይለፈልፉም፣ ድርቅም አይሉም። የሙሽራ ቀሚሱ ግርማ ሞገስ ይኑር። እሺ፣
ግርማ ሞገስ ያለው ግርማ ሞገስ ስላለው ነገር አንተ ምን ታውቃለህ? ምን አይነት ወንድ ነህ? ስለ እኔ ሙሽራ ቀሚስ አንተ ልትወስን ትፈልጋለህ? እሺ አበባውስ ምን አይነት ይሁንልህ ጌታዬ?
ጥቁር ከአንቺ ጋር ይሄዳል።
ኦ እሺ አለቃዬ።
እና በነገራችን ላይ ላስታውስሽ፣ ተራ ሰው አይደለም እያገባሽ ያለሽው። እሺ፣ ዩጊት ክሊችን ነው እያገባሽ ያለሽው።
ኧረ እባክህ
አትርሽ። በይ ደህና ሁኚ።
ሰርጉ ላይ በፔስታል ተጠቅልዬ እንዳልገኝ። እጭ።
ለአንቺ ጥሩ ሆነልሽ።
አመሰግናለሁ።
ይሄ ከትላንት የተረፈ ነው።
አዎ ተናድጄ ነው።
ኩብራ፣ እኔ ከዚህ በኋላ ቢሮ አልሄድም፣ እዚህ እሰራለሁ።
በጣም ደስ ይላል። ከጓደኛ ጋር መስራት በጣም ነው ደስ የሚለው። በመምጣትሽ ደስ ብሎኛል።
እንዲህ ውስጣችን ተጎድቶ እንዴት ጣፋጭ መስራት እንደምንችል አላውቅም። ኒሃት ለመጀመሪያ ጊዜ አፈቅርሻለሁ ብሎ ሲነግረኝ ባላንገራገርኩኝ ኖሮ፣ ልቤን ባዳመጥኩት ኖሮ፣ ከእሱ ጋር አንድ የደስታ ቀን ለማሳለፍ ምንም ነገር አደርጋለሁ። ያመለጠን እድል ቁጭት መቻል ከባድ ነገር ነው።
ለዩጊት ሁሉንም ነገር ለመተው ዝግጁ ነበርኩ። ደግሞም ትቻለሁ። ሙሉ ሕይወቴን መስዋዕት ለማድረግ ዝግጁ ነበርኩ። አሁን ላልሻቸው ጊዜዎች ስል ብዙ ለፍቻለሁ። ግን ምን ተፈጠረ? ሁሉ ነገር ገደል ገባ። ግን ከዚህ በኋላ በዩጊት አልናደድም። በራሴ ድክመት ነው የምናደደው። ከምር ከኔ ጋር ቤተሰብ ሆኖ መኖር የፈለገ መስሎኝ ነበር። በጣም የሚያሳፍረው ራሴ ማጃጃሌ ነው ደሪያ።
ምናልባትም የምሩን ከአንቺ ጋር መሆን ፈልጎ ነበር። ብዙ አታስቢው።
እኔ የሳዱላ ልጅ ነኝ ደሪያ። እሱ እኔን አባቴን ለመበቀል ብሎ ተጠቀመብኝ። ከዛ የኤሚር ሚስት ነበርኩ እና ወንድሙን ለማጨናገፍ ተጠቀመብኝ። የሲቤልም ተወዳዳሪ ነበርኩኝ። ከዛ እሷን በእኔ ለማስቀናት ተጠቀመብኝ። እንደዛ ነው ያደረገው። ዩጊት አንድም ቀን እኔን እንደ ሰው አይቶኝ አያውቅም ደሪያ። ምስቅልቅሌ ወጥቶ ነበር። መፈቀር ፈልጌ ነበር፣ ምክንያቱም የልጁ እናት ነኝ። አየሽ አይደል ግን የተፈጠረውን እና ከዛ ምን ተፈጠረ? ላገባ ነው ብሎ በእንጥልጥል ጥሎኝ ሄደ።
በቅርቡ ማወቅሽ አይቀርም። ከእኔ ብትሰሚው ይሻላል። ዩጊት እሷን የሚያገባት ተገዶ ሊሆን ይችላል።
ለምን ደሪያ? ለምን?
ሲቤል እርጉዝ ናት ኩብራ።
ግን ሲቤልን እያገባት ያለው እርጉዝ ስለሆነች ነው። እንደዛ ነው። ትዝ ይልሻል? እኔ ዩጊት ግን ያኔ እኔ እርጉዝ መሆኔን ሲያውቅ ጽንሱን ካላስወረሽ ብሎኝ አስገድዶኝ ነበር። አስገድዶ ሆስፒታልም ወስዶኛል። ልጄን መግደል ስላልቻልኩ ነው ከህይወቱ ሙሉ ለሙሉ እኔን ያስወጣኝ። የአባትነት ስሙን እንኳን አልሰጣትም ነበር። ልጁን ለወራት እንኳን አይቷት አያውቅም ነበር። እና አሁን ሲቤልን የግድ ሊያገባት ነው። ምክንያቱም ደግሞ እርጉዝ ስለሆነች ነው። አዎ እርጉዝ ስለሆነች። አባት አባት መጫወት አማረው። ሲቤል እርጉዝ ስለሆነች ብቻ ኃላፊነቶቹ ገቡት። አዎ እርጉዝ ስለሆነች ብቻ።
ምን ነው ሰላም አትለኝም እንዴ ዩጊት?
ሰላም የምለው ትክክለኛ ወንድ ብቻ ነው። ገባ?
ስማኝ ዩጊት፣ የሐኪ ሶይዳሊ ልጅ ሆኜ ለእኔ ይህንን ማለት ቀላል አይደለም አይደል እንዴ? ግን የአባቴ ትእዛዝ ነው። ስለዚህ ግልጽ ሆኜ እነግርሃለሁ። እሺ አስቀይሜሃለሁ ወንድሜ። ይቅር ማለት የታላቅነት ምልክት ነው። አንተ ይቅር ስትለኝ እኔ ስህተቴን አስተካክላለሁ።
እንኳን ደህና መጣህ ዩጊት።
አመሰግናለሁ ጌታዬ።
እንዴት ነህ? ይልማዝን አገኘኸው እንዴ?
አዎ አግኝቼዋለሁ። ይቅርታ ጠይቆኛል።
ጥሩ ነው። ይቅር በለውና ይህን ነገር እለፉት። ለማንኛውም አሁን እሱ ምዕራፍ ስለተዘጋ ሌሎቹን ችግሮች እንወያይባቸው። በቅርቡ ከትልቁ ወንድማችን ጋር አውርቼ ነበር። ያን ያህል ከመሞቱ በፊት ይህ ተንከሲስ በጣም ብዙ ችግሮችን ነበር ያመጣብን እኮ።
በፊት እንዳልኩ ነው። ይህንን ችግር ከመጀመሪያው ጀምሮ ብንፈታው ኖሮ አንዱም ነገር አይፈጠርም ነበር።
እንግዲህ ጌት፣ አሁን ለሱ በጣም ረፍዷል። ይህንን ጉዳይ ከዚህ በላይ ማውራቱ አስፈላጊ አይደለም። ይህ ሰርግ ለእኛ ጥሩ ይሆንልናል። ሁሉም ሰው አሁንም ልክ እንደ በፊታችን ቆፍጠን ብለን እንደምንቆም ያያል። አሁን የዚህን የገንዘብ ጉዳይ እንዴት ልታደርገው ነው?
ሰዎቻችን ውጭ የሚኖሩ ቤተሰቦች አግኝተዋል። ምንም የለባቸውም። በዛ ላይ ደግሞ ልጆች ያሏቸው ስለሆነ አይጠረጠሩም። ነገ ጀርመን ሊሄዱ ነው። አንዳቸው አውቀው መኪናቸውን ይገጩባቸዋል። ሁሉንም ነገር በደንብ አስበንበታል አቶ አኪ።
ወይ ወንድሜ፣ በጣም ይቅርታ፣ ሐሳቤ ተበትኖ ነበር እና ስትገባ አላየውህም።
ግን ምንድን ነው የምታወራው ወንድሜ? አይ ምልክት እያሳየው ነበር እኮ፣ ወደ ቀኝ እየታጠፍክ ነበር። በደንብ ያስታውቃል። በዛ ላይ ደግሞ ነገ ወደ ጀርመን መሄድ አለብኝ።
በጣም ይቅርታ ወንድሜ። ወንድሜ ስማኝ፣ ለምን እንዲህ አናደርግም? እዚሁ ቅርብ ሰፈር ውስጥ ጥሩ ሜካኒክ የሆነ ጓደኛ አለኝ። ቆይ እሱ ጋር ለምን አልወስድህም? እሱ ይሰራልሃል እና ወዲያው መንገድን መቀጠል ትችላለህ።
እሺ በቃ ይሰራዋል ካልክ እሺ እንሂድ።
ጓደኛዬ በሚገባ ይረዳል። ና እንሂድ፣ ና እንሂድ ወንድሜ ና።
እሺ
ከዛ መኪናውን ቀድሞ ያናገሩት ሜካኒክ ጋር ይወስዱታል። ሜካኒኩ የእኛ ሰው ነው።
ፌቭዚ በኃይል ነው የገጨው።
ግን ቢሆንም ፈጥነህ አስተካክልለት ወንድሜ ኦርሃን፣ በፍጥነት መኪናውን ስራለት።
እሺ እንሞክረዋለን። ዛሬ ማታ እንጨርስልሃለን። ስለዚህ ማታ ላይ መጥተህ ውሰደው።
አመሰግናለሁ። ጠዋት የሆነ ቦታ መድረስ አለብን።
ስለ እርዳታ አመሰግናለሁ ወንድሜ። አቶ ሙስሉ ከራበህ እባክህ ምሳ ነገር ልጋብዝህ እችላለሁ ወንድሜ።
በድጋሚ አመሰግናለሁ።
በኋላ እንገናኛለን ወንድሜ ኦርሃን።
አልገባውም አይደል?
አረ በጭራሽ ወንድሜ።
እሺ እንደዛ ከሆነ
ገንዘቡን የሚይዘው ራሱ አያውቀው እና በዛ መንገድ አደጋውን እንቀንሳለን ማለት ነው።
አዎ ጥሩ እቅድ ይመስላል። መንገድ ከጀመረ በኋላ ገንዘቡ ምንም አይሆንም ብዬ ተስፋ አደርጋለሁ።
ምንም አይሆንም። ሰዎቻችን ድንበር ድረስ መኪናውን ይከተሉታል። ከዛ ስራውን ወደ ቡልጋሪያዎች እናስተላልፋለን። ሁሉም ነገር በተረጋጋ ሁኔታ ይሄዳል።
ጥሩ፣ የተቀረውን እኔ ያስተካክላለሁ።
እሺ፣ የሰሌዳ ቁጥሩን ልስጥህ።
እሺ፣ እዚህ ጋር ጻፈው። ሁሳም፣ ይህንን ውሰደውና የሚበላ ነገር አምጣልን እስኪ።
የእኛ ሰዎች ደውለው ያሳውቁሃል ማለት ነው።
እሺ፣ ጥሩ ነው። አዎ፣ የሆነ ነገር ብላ። ሁሳም፣ ማርና ቅቤ አምጣልን፣ ልጃችን ነገ ሊያገባ እኮ ነው። ብላ ይጊት።
ህይወትን የማዳን ስራዎች ላይ ጥያቄ፣ የታደሰ የመታወቂያ መረጃ። ጌታዬ፣
ኤሚር እንዴት ነህ? ቁጭ በል ቁጭ በል። ሁሉንም መዝገብ አውጥተሃል ማለት ነው? መቼም ይህንን ሁሉ ዛሬ እንደማታነበው ተስፋ አድርጋለሁ።
ያው ስለዚህ ድርጅት ሁሉንም ነገር ማወቅ እፈልጋለሁ።
ግን ሰዓቱ ረፍዷል። ቤት ሂድና አረፍ በል ልጄ። ነገ ካቆምክበት መቀጠል ትችላለህ።
አሁን ልጨርሰውና ከዛ እሄዳለሁ።
እሺ። ሙሉ ሌሊቱን ያለማቋረጥ ስትሰራ ካየው ጠዋት ወደ ቤት እልክሃለሁ። እባክህ ሂድና አረፍ። እሺ፣ መልካም ምሽት ኢሚር።
ተረት ላይ ያለች ልዕልት መሰልሽ። ፈጣሪ ሆይ እኔ እንጃ ውዴ፣ እስኪ ንገሪኝ፣ እንዲህ እንድታገቢ መፍቀድ አለብኝ እንዴ? ሁሉም ነገር በፍጥነት እየተካሄደ ነው።
ውይ እማዬ ደሞ አትጀምሪ።
እሺ እሺ፣ ለማንኛውም ቢያንስ ሆድሽ ሳይገፋ ልታገቢ ነው። ውይ አምላኬ፣ እንዴት ያስደነግጣል! ግን ስለ ሁሉም ነገር ፈጣሪ ይመስገን ደስተኛ ነኝ። ግቢ ግቢ፣ ደሪያ ግቢ። እንኳን ደህና መጣሽ ውዴ።
አመሰግናለሁ።
ሙሽራ ቀሚሱ በጣም አምሮብሻል። የአብርሃምና የሳራ ያደርግልሽ።
አመሰግናለሁ። አንዴ ብቻችንን ትታይናለሽ እማዬ?
እሺ፣ ሁለታችሁ ማውራት አለባችሁ።
የመጣሽው ልታናድጂኝ ከሆነ
ለምን ላናድድሽ እፈልጋለሁ? ዩጊትን ማግባት ስትወስኝ እኮ በራስሽ ህይወት ላይ ነው ውሳኔ የወሰንሽው።
ግዴታ ማግባት አለብኝ ደሪያ።
የምንም ነገር ግዴታ የለብሽም ሲቤል። የዩጊትን የአባትነት ችሎታ ሁላችንም በጣም በቅርብ አይተነዋል። ጽንሱን አስወርጂው፣ አለበለዚያ ደግሞ ባታገቢም ውለጂው። አንቺም የራስሽ ሱቅ አለሽ። ማንም ሰው ላይ መተማመን የለብሽም።
ይኸውልሽ ስሚኝ ደሪያ፣ ይሄ በአቋራጭ የሚፈታ አይነት ችግር አይደለም። እሺ
አቋራጮችን ከኔ የተሻለ አንቺ ታውቂያለሽ ሲቤል። ልክ ዩጊት ኩብራን መቅረብ ሲጀምር አንቺ ደግሞ ለእሱ ጠልፎ መጣያ ማርገዝ የሚለው ሀሳብ መጣልሽ። እንዴት ምጡቅ ሰው ነሽ ባክሽ።
ስሚኝ፣ ይኸውልሽ ሀዘን ላይ እንደሆንሽ አውቃለሁኝ፣ ግን ደግሞ ንዴትሽን እኔ ላይ ለመወጣት እንዳትሞክሪ። ሰማሽኝ ደሪያ?
ከፋኝም አልከፋኝም እሱን ነገር አታንሽብኝ ሲቤል። ዩጊት የማይሆን መንገድ ላይ ነው። አንቺም ከኔ እኩል ታውቂያለሽ። ለወራት ዘግተሽው ነበር እና ደግሞ ጥሩ ምክንያት ነበርሽ እ ስለዚህ አሁን ምን ተቀየረ? እሱን ከኩብራ ለመንጠቅ ብቻ ስትይ ልጅ ልትወልጅለት ነው? እንደዛ ነው?
ቆይ ግን አንቺ ከወንበዴው ፍቅረኛሽ ጋር እያለሽ ይሄን ምክር ለራስሽ መክረሹ ነበር ደሪያ?
አዎ ሲቤል ነበር። ያውን በየቀኑ ቢሞትስ ብዬ የማስብ ነበር። ከዛ ሞተና የማደርገው ግራ ገባኝ።
ይሄ ደሪያ፣ በጣም አዝናለሁ። አሁን ምን እያልኩኝ እንዳለሁ ራሱ አላውቅም። በጣም ይቅርታ፣ አትከፊብኝ።
ከዚህ በላይ አልችለውም፣ የምር አልችለውም ሲቤል። ሰው ሲሞት የሚቀረውንም ሰው ህይወት አብሮ ይዞት ነው የሚሄደው። ኤሚር ዛሬ በኒሃት ሞት ዙሪያ ሲጠይቀኝ ነበር። ከዛ የዩጊት ጠበቃ ይዞ መጣ።
ዩጊት ነው ያደረገው አይደል ደሪያ? ውዴ ሙሽራዬ እውቅና የተሰጠው ነፍሰ ገዳይ ነው።
ለማንም ሰው የማንንም ስም አልጠራውም። ታውቂያለሽ፣ ኢሚር ግን ቆርጦ ነው የተነሳው። ሌላ ነገር ማሰብ አልቻለም። ዩጊት እንዳለበት የሚያሳይ መረጃ ቢያገኙ ይህ ምርመራ መልሶ ወደ እኔ ይጠቁማል። ለእንጀራ አባቴ ሞት በቀጥታ እኔ እጠየቃለሁ።
አይ በጭራሽ አይሆንም ደሪያ። ኢሚር አንቺን መስዋዕት አያደርግሽም። እሱም እኮ የእንጀራ አባትሽ እንዴት እንደሞተ ያውቃል። መቼም ቢሆን እንደዚያ አያደርግም።
እሱ ድሮ ነበር ሲቤል። የገዛ ወንድሙን መስዋዕት የሚያደርግ ሰው ለምን ብሎ ለእኔ ይመለሳል?
ፈጣሪ ሆይ ኡፍ!